ሰላም ሰላም፣ እንዴት አላችሁ ውድ family ዎቼ? በያላችሁበት ሰላም ይድረሳችሁ እላለሁ። እንዴት አላችሁ? ኤክሶደስ ነኝ። ዛሬም በአዲስ ቪዲዮ ከች ከች ብለናል ማለት ነው። ዛሬ ይዤላችሁ የመጣሁት information በጣም በጣም correct የሆነና ለእናንተ የሚያስፈልግ መረጃ ነው ይዤ የመጣላችሁ ማለት ነው። ይህንን መረጃ ካልሰማችሁ ወደ ዱባይ ሀገር፣ ወደ አረብ ሀገር እግራችሁን እንዳታነሱ፣ ደግሜ እምላለው እንዳታነሱ። ለምን ብትሉ ፓስፖርታችሁ ማረጋገጫ በዚህኛው check ካላረጋችሁ፣ በዚህ website ላይ ገብታችሁ የፓስፖርታችሁን check ማታደርጉ ከሆነ ወይም ፓስፖርታችሁ real ነው fake ነው የሚለውን ነገር check ማድረግ ትችላላችሁ ማለት ነው። ነገር ግን ሄዳችሁ በኋላ ፓስፖርታችሁ fake ቢሆን ወይም verify ያልሆነ ወይም verify ያልሆነ ፓስፖርት ከሆነ ግን deport ልትደረጉ ትችላላችሁ በዚች አንድ ስህተት ብቻ ማለት ነው። ዛሬ ይህን መረጃ አብረን የምናይ ይሆናል። ይህን መረጃ ለሁሉም ሰዎች share share እያደረጋችሁ፣ ብትችሉ ብትችሉ subscribe የሚለውን button all እያረጋችሁ፣ ለሁሉም ሰዎች እንዲዳረስ subscribe የሚለውን button click እያረጋችሁ ቤተሰብ ሁኑ። ላለው ቀጥታ ወደ ጉዳያችን እንገባለን። ወደ ጉዳያችን ስንገባ ቀጥታ ምንድነው የምናደርገው? Chrome ላይ እንገባለን። Browser ወይም ጎግል ላይም Chrome ላይ ትገቡና ምን ታደርጋላችሁ? Search bar ላይ እንገባለን። ICP ብላችሁ search ታደርጋላችሁ። ICP ብላችሁ search ታደርጋላችሁ። እንደምትመለከቱት እንደዚህ ICP ብላችሁ search ታደርጋላችሁ። ICP ብላችሁ search እንደዚህ ካደረጋችሁ በኋላ ያመጣላችኋል ማለት ነው። እዚህ ጋር እንደዚህ ካመጣላችሁ በኋላ ሙሉ ለሙሉ እንዲታያችሁ ምን ታደርጋላችሁ? እንደምትመለከቱት እዚህ ጋር desktop site ኮምፒውተር ላይ እንዳለ እንዲመስላችሁና ቀጥታ ደግሞ ሰፊ የሆነ browser እንዲያመጣላችሁ ቺ ሶስት ሰረዟን click ታደርጉና እዚች ጋር desktop site የምትለዋን on ታደርጓታላችሁ። Desktop site የምትለዋን on ካረጋችሁ በኋላ እንደዚህ ልክ እንደ ኮምፒውተር ያመጣላችኋል ማለት ነው። ከዛ የመጀመሪያውን ያመጣልንን click እናደርጋለን። ከዛ እስከሚያመጣ እንጠብቀዋለን። Guys፣ እንደምትመለከቱት ከዛ በኋላ እንደዚህ ነው የሚያመጣላችሁ ማለት ነው። እንደዚህ ያመጣላችኋል። እንደምትመለከቱት portal ኡ ይሄን ይመስላል ማለት ነው። ከላይ እንደምትመለከቱት የዩናይትድ አረብ ኤምሬት ዋና መገለጫቸው ባንዲራው አለች፣ አርማዋ አለች ማለት ነው። ንስሯ እንደምትመለከቱት ከላይ ማለት ነው። እቺን ማምጣት አለበት ስትገቡ መጀመሪያ ማለት። ከዛም በኋላ እንደዚህ ከመጣልን በኋላ ወደ ላይ እንደዚህ እናደርግና እንደምትመለከቱት browser ኡን check ማድረግ ትችላላችሁ። አጠቃላይ ከዩናይትድ ኪንግደም ማለት sorry ከአጠቃላይ የአረብ ሀገራት ጋር አንድ ላይ ሆነው የሚሰሩ ናቸው። እዚህ ጋር እንደምትመለከቱት የተለያዩ የአረብ ሀገራት ባንዲራ አለ። አንድ ሆነው መስራታቸውን ያረጋግጣል። በዚህ browser የሁሉንም check ካረጋችሁ፣ በዚህኛው ብቻ check ካረጋችሁ የሁሉም ደግሞ the same ነው። አረብ ሀገራት ምንም ምንም ልዩነት የለውም ማለት ነው። ፓስፖርታችሁን real ነው ወይ fake ነው፣ data ው እንዴት ነው፣ ትክክለኛ data በውስጡ ላይ አለ ወይ የለም ወይ የሚለውን check ለማድረግ ነው ቤተሰቦቼ። ከዛም በኋላ ቀጥታ የምናደርገው እንደምትመለከቱት እዚች ጋር እቺን click ታደርጋላችሁ። እዚች ጋር እንደምትመለከቱት public service የምትለዋን የመጀመሪያዋን እቺን click ታደርጋላችሁ ማለት ነው። Public service የምትለዋን click ታደርጋላችሁ። Public service የሚለውን click ካደረጋችሁ በኋላ ያመጣላችኋል። እንጠብቀዋለን። ከዛ በኋላ እንደዚህ ያመጣላችኋል ማለት ነው። እዚህ ጋር እንደምትመለከቱት ሌላ የምትነኩት ምንም ነገር የለውም። እዚች ጋር እንደምትመለከቱት ሁለተኛ ላይ ያለውን ትነካላችሁ። File visibility የሚለውን፣ file visibility የሚለው ሁለተኛ ላይ ያለውን click ታደርጋላችሁ። ሁለተኛው ላይ ያለውን file visibility የሚለውን click ታደርጋላችሁ። ከዛ በኋላ ኔትወርካችሁ fast መሆን አለበት፣ ያመጣላችኋል። እኔ ኔትወርክ ያለውበት ቦታ ስለሆነ ነው። እስከሚያመጣ እንጠብቀዋለን ማለት ነው። እንደምትመለከቱት ከዛ በኋላ ይህን የመሰለ portal ያመጣላችኋል ማለት ነው። እዚህ ጋር እንደምትመለከቱት ቀረብ ቀረብ zoom ላርግና ላሳያችሁ። እንደምትመለከቱት እዚህ ጋር እንደዚች ያመጣል። It is the best best ዋና ነገሮች የምናስገባውን አምጥቶልናል ማለት ነው። እዚህ ጋር ነው ዋናው ጨዋታው ያለው ቤተሰቦቼ። እንደምታዩት እዚች ጋር the first፣ the second አለ፣ እዚህ ጋር the third አለ። እነዚህ ጋር የምታስገቡት ዋና ዋና ነገሮች አሉ። ሌላ ምንም ምንም process የለውም። እዚህ የመጀመሪያው ላይ እንደምትመለከቱት ከሆነ ምንድን ነው ማስገባት የፈለግከው ነው፣ የምን information ነው ማወቅ የፈለግከው ይለናል። እኛ ደግሞ የምንፈልገው የምን information ነው እየፈለግነው? እዚች ጋር እንደምትመለከቱት፣ sorry፣ እዚች ጋር ላሳያችሁ። እቺን የመጀመሪያዋን passport information የምትለዋን click ታደርጋላችሁ። Passport information የምትለዋን ታበራላችሁ። ከዛም በኋላ ሁለተኛው ላይ select type ይላችኋል። Select type የሚለው ላይ ምንድን ነው ማወቅ የፈለግከው ይላል። ቪዛ።
አሁን እኛ ቪዛ ሊመታልን ወይም ቪዛ ነው የፈለግነው፣ ስለ ቪዛ process ነው። ደግሞም passport information ኣችን ለቪዛ ወይም ለዩናይትድ ቪዛ፣ ለአረብ ሀገራት ቪዛ ይሄ ፓስፖርታችን ይሆናል ወይ አይሆንም የሚለውን check ለማድረግ ነው ወደዚህ browser የመጣንበት ዋና ዓላማ ማለት ነው። ከዛ ስለዚህ ቪዛ የሚለውን click ታደርጋላችሁ። ከዛ እሱን click ካደረጋችሁ በኋላ እዚህ ጋር እንደምትመለከቱት passport number ይላችኋል። ከዛ expire date ኡ ይላችኋል። ከዛ select፣ እዚህ ጋር እንደምትመለከቱት የመጀመሪያው ይሄኛው passport number የፓስፖርታችሁ EP number ወይም EQ number ሁለት አሁን የመጣው ነው። EQ number የሚባለው አሁን በቅርቡ የመጣው ፓስፖርት ነው። ከዚህ በፊት የነበራችሁ ሰዎች EP ፓስፖርት ነው። EP number ነው የሚለው። የእናንተ ፎቶዋችሁ አጠገብ ላይ EP ብሎ ቁጥር አለ። ስንት ስንት እንደሆነ ቁጥር EP የሚል አለ። ስለዚህ እሷን ነው የምታስገቡት። EP ብላችሁ ቁጥሩን ታስገባላችሁ ማለት ነው። አሁን ለምሳሌ የኔን ላስገባ፣ እንደምታዩት የኔን ላስገባ፣ EP Ethiopian passport ማለት ነው። ከዛ የኔን ላስገባ፣ ምናልባት 81 14 3 ጊዜ 5 5 5። አሁን ለምሳሌ expired ያደረገ ነው፣ የኔ expired ያደረገ ነው። አሁን ለምሳሌ እንደዚህ ላሳያችሁ። ከዛ በኋላ እንደዚህ ካስገባችሁ በኋላ ደግሞ ከታች ምን ታደርጋላችሁ? Passport expire date ይላል። Passport expire date፣ ፓስፖርታችሁ መች ነው expired የሚያደርገው? እሱም ደግሞ አለ ፓስፖርታችሁ አጠገብ ላይ ወይም ፎቶአችሁ ግርጌ ላይ አለ። Expire date የሚል አለ። ፎቶአችሁ አጠገብ ላይ expire date የሚል አለ። እሱን date ኡን ታስገባላችሁ። እሱንም ለማስገባት ሰንጠረዥ እዚች ጋር ያለችዋን የምታዩ ከሆነ እዚች ጋር ሰንጠረዥ አለች። እሷን click ታደርጋላችሁ። እሷን click ካደረጋችሁ በኋላ መች ነው የእናንተ የተሰጠው ነው የሚለው። መች ነው የእናንተ የተሰጠው ወይም expired የሚያደርገው፣ sorry፣ የሚያልቀው መች ነው ይለኛል። እኔ ለምሳሌ እኔን 28 ልበለው። 28 ካልኩ በኋላ September ልበለው። ከዛ በኋላ 20 ነው። ከዛ ትክክለኛ መረጃ መሆን አለበት guys፣ ትክክለኛ መረጃ መሆን አለበት። እንደምትመለከቱት ሁለቱንም green አድርጎልናል። እዚህ ጋር እንደምትመለከቱት the first green፣ the second green አድርጎልናል። አሁን ዋና የቀረው ጨዋታ እዚች ጋ ነው። Nationality ኢትዮጵያ ነው። ኢትዮጵያ ትሉታላችሁ። ኢትዮጵያ፣ ኢትዮጵያ እንደምታዩት ያመጣላችኋል። ኢትዮጵያ ጨረስን። Green አድርጎ ጨረሰልን ማለት ነው። እንደምትመለከቱት አሁን ምንድን ነው የምናደርገው? እዚች ጋር እንደምትመለከቱት captcha ውን እኔን አሁን green አድርጎልኛል captcha ውን። የእናንተ ግን green ካላደረገ green ታደርጉታላችሁ። Captcha ውን click አድርጋችሁ green ታደርጋላችሁ። አሁን ዋናው ጨዋታ ይሄ ነው ያለው። እንደምትመለከቱት the last የምናደርገው እዚች ጋር search የምትለዋን ነው የምነካው። የእኛ ፓስፖርታችን real ነው ወይስ fake ነው? Data ው ላይ ወይም መረጃው ላይ የእኛ ላይ ችግር አለ ወይ የለም፣ ቪዛ ሊያስከለክለን ይችላል ወይ አያስችልም ወይ የሚለውን እዚች ጋር ነው check የምናደርገው፣ search የምትለዋ ቦታ ማለት ነው። ለምሳሌ የእናንተ ሁለት ነገር ነው ሊመጣ የሚችለው። የመጀመሪያ not data found። Not data found ካላችሁ የእናንተ መረጃ ላይ ምንም አይነት ስህተት አልተገኘም፣ ለቪዛ ያሰጣል ማለት ነው። Not data found ካለ አሁን ያመጣል፣ እናየዋለን። Not data found ካለ የእናንተ ላይ ምንም ምንም ስህተት የለውም ማለት ነው። ብዙ ጊዜ not የምትለዋች ቃል አፍራሽ ሊመስልን ይችላል፣ ግን አንዳንድ በሌላ አተረጓጎም ስናየው ደግሞ ሌላ ጥሩ ነገርም አለው ማለት ነው። Not data found ማለት የእናንተ መረጃችሁ ላይ ምንም አይነት የ data ወይም የመረጃ ስህተት አልተገኘም ማለት ነው። ሁለተኛው ደግሞ ችግሩ ምንድን ነው? Search ስናደርግ የሚያመጣልን ደግሞ your data is correction ካለ፣ data ችሁ ላይ correction አለ ወይም ይህንን ማስተካከል አለብህ ኢሚግሬሽን ሄደ ብሎ ሊያመጣላችሁ ይችላል። Data ችሁ ላይ ትክክል አይደለም፣ data correction አለው ሊል ይችላችኋል። የእናንተ መረጃ ላይ ስህተት አለ ሊል ይችላል። ከሁለት አንዱን ነው የሚያመጣው። አሁን ወደ ጉዳያችን ስገባ search እናደርገዋለን። እዚህ ጋር እንደምትመለከቱት እታች መታችሁ እቺን search የምትለዋን click ታደርጋላችሁ። እንደምታዩት captcha ክን አላስተካከልክም ይለኛል። ላይ እንደምትመለከቱት አለፈ። Captcha ን አላስተካከልክም እያለኝ ነው። Captcha ማለት ይሄን ነው። Captcha ዬ እስከሚያመጣ ጠብቄዋለሁ። Captcha መብራት አለበት ማለት ነው guys። Captcha ው ካልበራ ምንም ማለፍ አትሰጡም። በቃ አብርቶልኛል። ከዛ እናንተ ማየት ያለባችሁ የቱ ጋ ነው guys? እዚች ጋ እዚህ ላይ ነው መረጃ የሚያመጣላችሁ። ተመልከቱ፣ ወደ ላይ በደንብ አድርጋችሁ ተመልከቱ። Search እለዋለሁ። መረጃዬን አሁን እየሰራ ነው ማለት ነው። Not data found ይላችኋል። እንደምትመለከቱት እዚች ጋር not data found ይላችኋል። እንደምትመለከቱት not data found፣ ምንም አይነት በአንተ ፓስፖርት ላይ ስህተት የለም፣ ቪዛ reject መደረግ አይቻልም። የኔን ፓስፖርት ማለት ነው። ቪዛ reject ማድረግ ምናምን አይቻልም። ለምን? የኔ ፓስፖርት ላይ ምንም አይነት ላይ ስህተት ስለሌለ ማለት ነው። ቪዛ reject መደረግ የኔ አይቻልም ማለት ነው። ስለዚህ ቪዛ reject ማድረግ ከዚህ በኋላ ማንም አይችልም፣ የእናንተንም አይችልም ማለት ነው። ለምን? No data found ካለ። እንደገና ላሳያችሁ፣ ተመልከቱ። ላይ እዛ እንትኗ ያለችበት ጋር ተመልከቱ። ንስሯ ያለችበት ጋር ወደ ላይ ተመልከቱ። ዋና መረጃውን እዛ ነው የሚሰጠኝ። Search አደርጋለሁ። እንደምትመለከቱት አሁንም no data found ይላችኋል። ስለዚህ የእናንተ correction ካለ correction አለ ይላል። መረጃ ትክክል አስገቡ ይላችኋል። Data ላይ ትክክል፣ እዚህ ጋር ስህተት ካለም ስህተት አለ ይላችኋል። እዚች ጋር እንደምትመለከቱት ስህተት ካለ date ኣችሁ ላይ expire date ኣችሁ ላይ ስህተት አለ ይላል ማለት ነው። ውድ ውድ ጓደኞቼ እንዴት አላችሁ? የዛሬ መረጃችን ይሄን ይመስላል። ሁላችሁም መረጃችሁን check በማድረግ ቪዛችሁ reject እንዳይደረግ ማድረግ ትችላላችሁ ማለት ነው፣ እንዳይከለከል። ስለዚህ አረብ ሀገራት ይህንን portal ይፋ ያደረጉት ለአፍሪካም ለአውሮፓም ሁሉም ሰዎች ለሚመጣ ሰዎች በዚህ website ላይ ገብቶ ፓስፖርት ትክክል ነው ወይ አይደለም የሚለውን ነገር check እንዲያደርጉ የተዘጋጀ portal ነው ማለት ነው። Guys፣ የዛሬው መረጃችን ይሄን ይመስላል ማለት ነው። በቀጣይ ሳምንት አዳዲስ ቪዲዮ ይዤ እመጣለሁ። ብችሉ ብችሉ please please subscribe me፣ subscribe እያደረጋችሁ እንድታበረታቱ Exodus Tech School የሚለውን ቻናላችንን ይዘን ስለመጣን ሁላችሁም ቤተሰብ ቤተሰብ family እንድትሆኑ ከኛ ጋር አብራችሁ እንድትቀጥሉ ስል አሳስባችኋለሁ። አብራችሁ ያላችሁኝ family ዎቼ፣ ጓደኞቼ በጣም አድርጌ አመሰግናለሁ ማለት ነው። በቀጣይ ደግሞ እናንተን ያስደስታል የሚለውን አዳዲስ ቪዲዮዎችን ይዤ እመጣለሁ። እስከ ሳምንት፣ መልካም ሳምንት።
Don't forget to like and subscribe.
Share share፣ subscribe። Thank you very much.